Hype scene out of nowhere comes a woman I'm dating. Investigation, maybe she was demonstrating, but nevertheless I was pleased.
I was pleased.
My day was going great and my soul was at ease until a group of brothers started bugging out, drinking the 40 ounce, going
The 40 ounce.
Disrespecting my black queen, Holding their crotches and being obscene.
Black queen.
At first I ignored them, 'cause see, I know the type. They got drunk, they got guns, and yes, they wanna fight.
I know the type. What? They wanna fight.
And they see a young couple having a time that's good.
Time is
And the Eagles wanna test the brother's manhood. So they came to test speech 'cause of my hairdo and the loud bright colors that I wear. I was a target 'cause I'm a fashion misfit. And the outfit that I'm wearing, brothers dissing it. Well, I stay calm and pray. I told
Come on. Yeah. Well, I try to tell you so. Yes, I did. But I guess you didn't know. As I said, the story goes. Baby, now I got the flow. 'Cause I know it from the start. Baby, when you broke my heart, that I had to come again and show you that I'd win. You lied to me. All those times I said that I love you. You lied to me.
ክለብ አስመሰል ነው።
በቃ ክለብ።
ስቱዲዮ ዊሽ ዮኒ ያለው ይሄ የሆነ ዘመን ዳንስ ላይ ነው።
የትኛው ዘመን ነው? ዘመኑ ነገር
60ዎቹ።
የሆነ ዘመን ዳንስ ላይ። እስቲ ዮኒ አንተ ዳንስ እንዴት ነው? እስቲ አንድ ክፈትለት ዊሽ። አሁን አሻሻልከው ዮኒ።
አሻሽየዋለሁ። ወደ 80ዎቹ መጣሁ።
አዎ።
Wow።
እንግዲህ የሙዚቃና ሙዚቀኞች ሰዓት ላይ ነው ያለ ነው።
Yes፣ ዲጄዎች ከች ብሏል። እጃችሁን ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ ታላ። ዲጄዎች እንኳን በሰላም መጣህልን።
ወይ። Thank you፣ በጣም አመሰግናለሁ።
እናመሰግናለን። ወሬ ትንሽ፣ አዎ አይደለ?
ወሬ ትንሽ፣ ሙዚቃ ብዙ።
አሪፍ።
ነው የምናደርገው።
ይቻላል።
እኔ ዳንስ አልችልም፣ እኔ እንዳታስነሳኝ። ዮኒን በደንብ እንሞክርበታለን።
አቻቻቻ ያንቺን ጨምሬ።
ዮኒ ጎበዝ ዳንሰኛ ነው።
ጎበዝ ዳንሰኛ፣ እኔ ዳንስ አልችልም።
ካላችሁ
የሆነ በዘመን እንከፋፍለውና ሙዚቃን እዚህ ጋር አንተ ያው በየአይነቱ።
በየአይነቱ ጣል ጣል አደርጋለሁ። በደስታ አግኝቼ ነው እኔ እድል።
ትንሽ ወሬ ብዙ ሙዚቃ ነው ያልከው።
አዎ፣ አይሻልም?
አዎ፣ ለወሬው እዚህ ጋር ይምጣ ወይስ እዛ ሆነን ጨርስ?
አረፍ ብሎ ትንሽ እንጫወትና ከዛ ደግሞ ይመለሳል።
ይቻላል።
አይሻልም?
እሺ።
ቸርችል ጎዳና የሚገኘው ሊሴ ገብረ ማርያም ተማሪ ቤት ለሁለት ተከፈለ እና ምን ሆነ? የተወሰነው ራሱ ሊሴ ገብረ ማርያም ሆነ። የተወሰነው ደግሞ የፈረንሳይ መምህራን training የሚወስዱበት ህንፃና የተወሰነ ደግሞ ክፍሎች ለጥቁር አንበሳ ትምህርት ቤትነት ተሰጡ። የዛ ጊዜ ነው እንግዲህ ጥቁር አንበሳ የተባለው። ምናልባት ጥቁር አንበሳ ትምህርት ቤትን በታሪክ ስለሰራ ነው። እንዴት መጣ ሲባል የሊሴ ገብረ ማርያም ቤተሰብ ነው ተባለ። ለማንኛውም ሊሴዎችም ጥቁር አንበሳዎችም ይመቻችሁ። ይኸው የጥቁር አንበሳ ልጃችሁ የጥቁር አንበሳ ተማሪ ቤት እዛ እንደጀመርክ ሰማን። ዲጄነቱ ዲጄዎች።
አዎ፣ ጥቁር አንበሳ ትምህርት ቤት ያው 12ኛ ክፍል ላይ ኮሚቴ ቋቋምና የ graduation እናዘጋጅ ነበር እና የመጨረሻው ራቱን ለማዘጋጀት day party ዎች እናዘጋጃለን። ብዙ ሁለት ሶስት እነዚህ ይዘጋጃል እና እዛ ላይ ዲጄ አድርጌያለሁ የራሴ ላይ። ከዛ የ graduation ኑ ላይም ደግሞ በአንድም አድርገን ነበር። ያኔ ነፍሱን ይማረውና የእነ ኤልያስ መልካ ባንድ ገና ዜማ ላስታስ ባንድ ምናምን የተመሰረተበት ጊዜ ነበር። እነሱን አረግን። Graduation ኑ ላይ ግን እንዳጫወት ያው ጓደኞቼ ብዙ አልተማመኑብኝም ነበር ያኔ። ስለዚህ
እንዴት ነው ያጫወትከው ግን? በምን እንዴትስ ተመረጥክ ራሱ?
ነበረኝ ከዛ በፊት I think የዲጄ የተለከፍኩበት ስምንተኛ ክፍል ሰባተኛ ክፍል እያለሁ ሚኪ፣ ዲጄ ሚኪ የሚባል ልጅ ነበረ። የኛ ቤተሰብ እና ትምህርት ቤት ይወስደን ነበር እና እሱ ዲጄ ነበር በሰዓቱ። ምንም አላውቅም እኔ ስለ ዲጄ።
እና ይነግረኛል። ዲጄ ነው የማደርገው ማታ። ማህሙድ አህመድ፣ ጋሽ ማህሙድ ያኔ ካራራ ሎጅ የሚባል night club ከፍቶ ነበር። እዛ ዲጄ ያደርጋለሁ። ምንድን ነው እለዋለሁ። ሙዚቃ ከፍታለሁ፣ ሰው ይደንሳል ምናምን። አንተ በምትከፍተው ሙዚቃ ሰው ይጨፍራል ምናምን ያልኩ እንዲህ እየጠየኩት ነው የገባሁት። I guess ከዛ ነው የተጀመረው። ከዛ በኋላ ያው 9ኛም 10ኛም ሙዚቃ ብዙ access ነበረኝ። እናቴ ሙዚቃ ስለምትወድ ቤት ውስጥ በጣም፣ እኛ ቤት በጣም ሙዚቃ አለ። ከ60ዎቹ ከነ ጋሽ ከተማ መኮንን ጀምረ የነ ካሳ ተሰማ፣ እንደገና ወደ ውጮቹ ብትሄድ የነ ኦቲስ ሬዲንግ፣ የነ ሬይ ቻርልስ፣ የነ ጄምስ ብራውን ሙዚቃ። እናቴ በጣም ሙዚቃ ትወዳለች እና ቤት ውስጥ ሙዚቃ access ነበረኝ። ስለዚህ ቤትም አንዳንዴ ዘመዶች ምናምን ሲመጡ እየከፈትኩ
ያው ቴፕ መክፈት ነው አይደለ? ቤት ውስጥ ሲሆን
እንደዛ ነው እንግዲህ የመጣው።
ወደ ማጫወት መሄድ ግን ራሱን የቻለ ሌላ ሳይንስ ይመስለኛል። ሙዚቃ ማጫወት፣ ዲጄነት በራሱ።
አዎ፣ እሱማ ትልቅ ሙያ ነው በጣም። ለምን የሰውን ስሜት ተረድቶ፣ ለምን አንድ ቦታ ላይ 500 600 ሰው ሊኖር ይችላል። 500 600 ሰው ደግሞ የራሱ የሙዚቃ ምርጫ ይኖረዋል፣ የሙዚቃ style ይኖረዋል። ያን ሁሉ አስታርቆ መስራት ማለት ነው። ብርጭቆም ሊወረወር ይችላል ጥሩ ሙዚቃ ካልከፈትክ ገባ። ስለዚህ ያው ጭንቀትም አለው፣ ግን satisfaction ታገኛለህ አንተ በምትከፍተው ነገር ሰው ሲደሰት ማለት ነው። ቅድማ ሙዚቃ ስከፍት ሰው ሲያጨበጭብ ምናምን ደስ ይል ነበር በጣም።
ደስ እውነቱን ለመናገር።
ከዲጄው ቀጥሎ ደግሞ ሌላው ዳንሰኛው ነበር። ቅድም
ዳንሰኛው ከባድ ነው።
በጣም ከባድ ነው።
ከባድ ዳንሰኛ ነው።
ብዙ ይጠበቅብሃል።
ገና።
በደንብ ዳንሱን ሁሉ እያስረዳ ነው የሚደነሰው። ሲደነስ በደንብ በደንብ።
እኔ ግን የሆነ በጣም ብዙ ጊዜ እጄ የተሰበረ ነው ይመስለኝ ሲደንስ፣ እንዲህ ነገር ይላል። የተሰበረ እጅ አለ እንዲህ ይላል በቃ።
የሆነ ነገር ሳይንኮሻኮሽ አይቀርም።
አይ ጎበዝ ዳንሰኛ ነው፣ አድንቄያለሁ።
ዊሽ ግን የ stage ስም አይደለ?
አዎ፣ የ stage ስም ያው ምኞት ነው ስሜ፣ እኔ ምኞት ነው ዊሽ።
ራሱ ነው እንደ ፈረንጅ የሆነው።
ትርጉም በስለሽ ምኞት ነው። ያው ምኞትን more በደንብ አለ አይደለ፣ ሙያውም ከውጭ የመጣ ሙያ ስለሆነ ዲጄነት ራሱ I guess እንግሊዝ ውስጥ ምናምን የተጀመረ ሙያ ነው የሚባለው። በፈረንጆቹ 1943 እንደዚህ ዓመተ ምህረት አካባቢ ነው ሙያው የመጣውና ከውጭ የወሰድነው ሙያ ስለሆነ ያኔ ትፈልጋለህ። አሁን ምኞት የሚለውን ስም ያው ወጣትነቱም አለ። አሁን ቢሆን by the way ያልቀይረው ነበር፣ ምኞት ነበር ማድረገው በዚህ አሁን ባለሁበት። ያኔ ግን ወጣቱን ምኞት ትንሽ wish ደስ ይላል አለ፣ እንደዛ አይነት ወጣትነትም አለ። በዛ ነበር እንግዲህ ያው።
ከነፋትሱ ጋር ምናምን ነበር አንድ ላይ
አዎ፣ ፋትሱ ጋር by the way ፋትሱ Indian Community ም ተምረናል አንድ ላይ። ያው ታላቄ ነው እሱ፣ በክፍል የሚበልጠኝ ነበር። ከጥቁር አንበሳ ፊት Indian Community ነው የተማርነው። ፋትሱም እዛ ነበረ። እኩል አካባቢ ነው የጀመርነው። በጣም compete እናደርግ ነበር። ኃይለኛ competition ነበረ በመሀላችን፣ የፉክክር ስራ መወሳሰድ ምናምን እንደዚህ ወጣትነት ላይ። በኋላ ላይ ግን ቁጭ ብለን ተነጋገርንና በደንብ mature አድርገን አወራን። ከዛ አንድ ላይ መስራት ጀመርን።
አዎ፣ DJ disc jockey ነው አይደለ?
Disc jockey፣ አዎ።
እንትና የነፍሱን ይማረው ዳዊት ፍሬ ኃይሉ።
ሰርጎ እንዲህ
ሁሌ ነው የሚያበሽቀኝ። By the way በጣም ነው የሚያበሽቀኝ። በተለይ እኔ ማብሸቅ ይወዳል። ነፍሱን ይማረው ነው። በጣም ነው የምወደው። ዴቭ በዚሁ አጋጣሚ ካነሳ ነው በጣም ተጫዋች ነው። በጣም artistic ነው። አንድ ነገርን ሲነግርህ ስለ አንድ ጊዜ ሲያስረዳ ልብ ብለህ አይተኸው ከሆነ ይስልልሃል ያን ነገር እና እኔን ማብሸቅ ይወዳል። በጣም ነው የምወደው።
ለአንተ ነው የዘፈነው?
ነፍሱን ይማርልን በጣም።
የዘፈነው ለአንተ ነው። ሰርጉን ዲጄ በላ።
እንግዲህ I think እኔ ጋር ነው መጀመሪያ I think ይሄ ነገር ያደረገው ይመስለኛል። እና ሁሌ ይደውላል፣ ሁሌ እየደወለ ይዘፍንልኛል።
ይሄ ዘፈን ሰርጉን ዲጄ እስቲ በለው የሆነ።
ሰርጉን ዲጄ በላው፣ ሰርጉን ዲጄ በላው፣ አዝማሪ ሀበላው። እንግዲህ ነነነነነነነነነነነነ አቦ ይዘፍነዋል አቦ። እና ምንድን ነው እንዳልከው በጣም artistic ነው እሱ። እንግዲህ በድሮ ጊዜ፣ አሁንም of course አለ። በዲጄም ዘፈን ሰርግ አይደል፣ ሰርግና የተለያዩ ጊዜ በዲጄም ይሰራሉ፣ በ live band ይሰራሉ፣ በአዝማሪም ይሰራል።
ባንድም ይሰራሉ።
እንደየው
ግን ዲጄ ሲመጣ ይመስለኛል እንግዲህ።
More DJ take over እያደረገ ነው።
ሰርጉን ዲጄ በላ ያለው ለዛ ነው።
አዝማሪ ውሃ በላው፣ ዲጄዎቹ ስራቸውን ቀሟቸው ነው።
እኔ ጋር ነው ሲደውል ዴቭ እያና ዘፋኝ ስም እየከተተ ነበር የሚል ዴቭ በጣም በጣም።
92 አካባቢ እንግዲህ 97.1 ሲከፈት ዲጄ ኪን፣ ዲጄ ዚ በቃ ዲጄ የዲጄን እንትን በጣም በደንብ የለመድንበት ይመስለኛል አይደል?
ዲጄ ዚ፣ አዎ። ያኔ ነው የመጣው።
ፕሮግራም ላይ ምናምን።
ህዝቡ በደንብ 97.1 ትልቅ አብዮት ያስነሳ ሬዲዮ ጣቢያ ነው ለአድማጭም ለእኛም።
ጊዜ
Plus ደግሞ መጀመሪያ የገቡት ዲጄዎች ናቸው።
ኪን ገባ የ night session ፕሮግራም።
አዎ አዎ
ዲጄ ዚ ደግሞ እነ ሰይፉና ብርሃኔ ንጉሴን ሱራፌልን ይዞ አዲስ ዜማን ይዞ ገባ።
አዲስ ዜማ
አይሬ ያው አይሬ ደግሞ ዳንኤል ግዛው፣ አስፋው መሻ ሆኖ ደግሞ መጡ።
አስፋው መሸሻ
እነሱ አብዮተኞች ናቸው። ከዛ ጋሽ ሙላቱ መጣ African jazz እንትን እና ዲጄነት የሚለው ነገር በደንብ ለህዝብ እንዲደርስ 97.1 የዲጄዎቹም talent ወጥቷል እዛ ላይ።
በደንብ
ትክክል።
ዝም ብለህ ክለብ ላይ ብቻ የምታያቸው ሳይሆን እኛም አሁን እኔ አሁን የዲጄ ኪን በጣም አድናቂ ነበርኩኝ። ለምሳሌ night ሬዲዮ ላይ ሲሰራ እቀዳው ነበር፣ ቀድቼው እንደ ዘፈን ሰማው ነበር by the way እና በደንብ እንትን እለው ነበር፣ አጠናው ነበር እንዴት እንደሚያቀርብ አቀራረቡ ምናምን እና ዚንም በጣም ሰማው ነበር፣ አይሬዎችን በጣም ሰማ ነበር። አድናቂያቸው ሆኜ ነው ከዛ በኋላ ከነሱ ጋር ለመስራት የበቃሁት by the way።
አሪፍ አሪፍ አሪፍ። ጥሩ ምስጋና ነው የሰጠው አይደል? 97.1 ኤፍኤም ሬዲዮ የመጀመሪያው ኤፍኤም ነው። በጣም ትልቅ ምስጋና ይገባዋል እና ስላነሳኸው እናመሰግናለን።
ይገባቸዋል። እውነት።
ከትልልቅ ኮንሰርቶች ጀርባ አለ ብዙ ስራዎች ሰርተሃል እና ዲጄነት፣ ሙዚቃ፣ ህይወት እስኪ እናንሳው ዛሬ አይደለ? በስራ ነው ያው እንዳልኩ የምንገናኘው። ዛሬ እንግዲህ የምንጨዋወትበት ጊዜ ነውና እስኪ እናንሳው።
ያው የዲጄነት ህይወቴ ረጅም almost ከ20 ዓመት በላይ በዲጄነት ነው ያለው ሙያ ላይ ነው ያለሁት። ብዙ experience ኦች አግኝቻለሁ። ከኢትዮጵያም ወጥቼ የመስራት እድሉን አግኝቻለሁኝ። Tour ኦች አድርጌያለሁ። ለምሳሌ ከቴዲ አፍሮ እና ከአቦጊዳ ባንድ ጋር tour አድርገናል። Europe tour ነበረን። እኔም በደንብ መድረክ አግኝቼ ነበር። ያኔ ዲጄም ለማድረግ MC መድረክም እመራለሁ። በዚህ አጋጣሚ የምወደው ነገር ነው። ብዙ ጊዜ ዲጄ ሳረግ ማይክሮፎን ይዛለሁ እኔ። ዝም ብዬ ሙዚቃ መክፈት ሳይሆን ሰውን entertain ማድረግ እፈልጋለሁ። በዛም ነው ወደ ዘፈኑም ወደ መዝፈኑም እንደዛው እያልኩ የመጣሁት እና ከውጭ ትልቅ አርቲስቶች እዚህ ሀገር መጥተው አሁን ኬናን የመጣ ጊዜ አብረን perform አድርገናል። ፉጂስ ፕራስ ማይክል መጥቶ ነበር እዚህ አብረን perform የማድረግ እድሉ ነበረን። ብዙ international አርቲስቶች ጋርም እዚህ ሰርተናል እና ያው በጣም experience ታገኝበታለች። ከብዙ ሰው ጋር ያገናኝሻል። አሁን more ከክለቡ ወደ ኮንሰርቶች ወደ event ኦች ብዙ ጊዜ የቴዲ መድረኮች ላይ ይሰራሉኝ፣ ትልልቅ stage ኦች ላይ የዚህ አይነት experience ኦች አሉኝ እንግዲህ።
ኮንሰርቶች አይደል?
አሪፍ። ወደዚህ ከመጣ ዘንዳ እንግዲህ ሙዚቃህንም እዚሁ ጋር ማንሳት ተገቢ ይመስለኛል። ከቴዲዮ ጋር የሰራችሁት የመርካቶ ውስጥ በጣም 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 hit ያደረገ ሙዚቃ ነው። Music video ም በጣም አሪፍ ነው። እሁድ ቀን ነው የተቀረጸው?
አዎ፣ እሑድ ቀን ጆኒ ራጋ ነው by the way producer ያደረገው። ጆኒ ራጋ ነው direct ያደረገው እሱ ቪዲዮ።
እሁድ ላይ ጆኒ ራጋ ነው
ብዙ አያውቅም መሰለኝ። I guess ጆኒ ነው direct ያደረገው።
እስኪ ስለሱ ስራ እናንሳ።
መጀመሪያ እዛ ላይ ያሉ ዜማዎች ነበሩ እኔ ጋር የተወሰኑ ዜማዎች። እኔ ሙዚቃውን በዛው በጋሽ አርጋው በዳሶ style አድርጌ አለም ብሬናን የሚለውን ነበር ልሰራ የነበረው። ሙዚቃው ሊወጣ አካባቢ ቴዲ አጋጣሚ ሰማው ዘፈኑን እና ለምን አንቀይረውም ብሎ እሱ ነው ወደ መርካቶ ሙሉ መርካቶ የሚለው ሀሳብ ቴዲ ነው ያስገባበት።
ቴዲ አፍሮ ነው ቴዲ ዮ?
ቴዲ አፍሮ።
ቴዲ አፍሮ።
ቴዲዮም እንዲገባ ሀሳብ ያመጣው የቴዲ አፍሮ idea ነው by the way።
ዊሽ እንዳልኩ ነው። በጣም እንግዲህ ብዙ ሙዚቀኞች ጋር አብሮ የመስራት በ stage ም እንዳለው እንደዚህ በሙዚቃ ቅንብርም ብዙ አለና የሰራቸውን ስራዎች እስኪ እናንሳ።
አለ።
የምትወዳቸውን ይሄንን ሙዚቃ ይሄንን የምትል።
ከአስቴር አወቀ ጋር ሚሊኒየም አዳራሽ አስቴርና ጎሳዬ show ነበራቸው። አስቴርን አግኝቻት አላውቅም ነበር፣ ተያይተንም አናውቅም። ለመጀመሪያ ጊዜ እዛ stage ላይ በጣም በጣም ደስ የሚል ጊዜ ነበረ። ትልቁ stage የምለው ለእኔ ትልቁ stage መስቀል አደባባይ የቴዲ አፍሮ ኮንሰርት ነው።
ጥቁር ሰው።
I think፣ አዎ፣ ትልቁ stage፣ አዎ፣ ትልቁ stage እሱ ነው።
ጥቁር ሰው። ጥቁር ሰው አይደለም?
ለእኔም እንደዛ።
ኮሮና ከመግባቱ በፊት
ልክ ኮሮና ከመግባቱ I think ዓለም ላይ የመጨረሻው ኮንሰርት
የመጨረሻው ኮንሰርት፣
የሚገርም
I think ዓለም ላይም ነው እሱ የመጨረሻ show የሚሆነው መሰለኝ። I think ቆመ ከዛ በኋላ።
ከዛ በኋላ ቆመ።
እንደዚህ አይነት ሰው ብዛትም አይቼ አላውቅም።
እኔ በድሮን የተቀረጸው የእሱ ኮንሰርት ቪዲዮን ሳየው በጣም ነው የሚገርም፣ ያስደነግጣል።
ያስደነግጣል። አባ ከ80 ከ90 ሺህ ሰው በላይ ነው የመጣው።
ማዕበል ነው። የሰው ማዕበል ነው።
ትልቅ ለእኔ ትልቅ experience ነበረ። በጣም ሰው ፍቅሯን ሲገልጽ ያው ለቴዲ ያለው ነገር የታወቀ ነው መቼም። ግን ያንን stage share ማድረጌ ለእኔ በጣም ትልቅ experience ነበረ። እንደዚህም አለ እንዴ ትላለህ እና ትልቁ stage experience እሱ ነው ለእኔ።
ትልቅ stage ነበር እሱ።
በጣም።
እውነትህን ነው። ቅድም ከዊሽ ጋር ከመግባታችን በፊት እነዚህን እያየ እነዚህ ሁሉ ቀርተዋል፣ አሁን ሙዚቃ አየር ላይ ነው ሲል ነበር እና ይሄ ካሴት፣ ሲዲ።
እውነት ነው። ካሴት፣ ሲዲ፣ የቪዲዮ ካሴትም የለም አሁን።
የለም።
አሁን ከኔ በፊት የነበሩ ዲጄዎች አሁን እነ ዲጄ ኬን፣ ከእነሱ በፊት እነ ዲጄ ወሰን፣ በጣም ብዙ ዲጄዎች አሉ።
VHS?
በነገራችን ላይ መነሳትም ያለባቸው እነሱ በካሴት እንደዚህ እያጠነጠኑ ነበር የሚያጫውቱት።
እንዲህ እያደረጉ ነበር።
እንዲህ እያሽከረከሩ ምን ያህል ከባድ ይኸው እዛ ጋር ነው እኔ ማጫወቻለሁ እያለ ነው። ይጠየቅልኝ።
ዲጄ ነበር።
ዲጄ ነበር።
አይሬ ሲል ቅድም ጠርጥሬ ያለ። አሁን አስቢ እንደዚህ አሽከርክረሽ exactly ያውቁታል የትኛው ጋር ዘፈኑ እንደሚያልቅ።
በጣም ይገርማል ግን።
ገባ ያውቁታል። ለምሳሌ አሁን ሁለት ዘፈን ወደኋላ መውሰድ ከፈለገ አድርጎ ጣስ ያደርገው እዛው ላይ ነው፣ ቦታው ላይ ነው።
የሚገርም ችሎታ
እና ብዙ sacrifice ከፍለዋል ሁሉም፣ specially በ80ዎቹ መጨረሻ ላይ በ90ዎቹ መጀመሪያ ላይ የነበሩ ዲጆች በጠቅላላ።
በጣም wow! የዛሬው ፖሊሲ
የዛሬው ፖሊሲ ትንሽ
ስለዚህ የራስን ዘፈን ክፈት እያላችሁ
ትንሽ እንስማውና ሌሎችም ካሉ በዛው ላይ
ይቻላል። ይቻላል።
ዳንሰኛው ተቀባብሏል። ምንም እንዳታስብ፣ ምንም እንዳታስብ።
ዋናው ዳንሰኞቹ ነው።
ዮራይ ሰመሌ በጉራግኛ የፍቅር ነገር በያጫውችኛ ምን ብዬ ላውራሽ ቋንቋ ላቅኔ ሰባት ቤት ነሽ ወይ ወይስ ክስታኔ? አስጨነቀኝ ልቤ አንቺን ወዶ ምን ይሻለኛል ለዲ ገረዶ ሸግዬ ሸግዬ እንዳርጋው በዳሶ እንጨፍር ውድዬ እንዳርጋው በዳሶ እንጨፍር ሸግዬ ሸግዬ መሐሙድ አህመድ ምን አለ ውዴ አሽካሩ አሽካሩ ከእኔና አንቺ በቀር እነማን ነበሩ? ወገን አለ ወገን አለ ወገን አለ ወገን አለ ፍቅር ፍቅር ላለ ወገን አለ ከዚህ የሚልቅ አለ ወገን አለ ቦታው ይገኝ እንጂ ወገን አለ ልብሽ እንደማለ ወገን አለ ጊዜ ማይለውጠው ወገን አለ ግን ባለ ምን አለ ወገን አለ እንዳምናው ከሆነ ወገን አለ መርካቶ ሴት አለ የታለ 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 የታለ።
ፍቅርሽ ያስጨነቀኝ ያስረገደኝ አንሶ በራሴ ላስቆመኝ እንዳርጋው በዳሶ እንደ ማሙድ አህመድ ቢቸግረኝ ዘዴ አሽካሩ አሽካሩ ብዬ ልጩህ እንዴ ብዬ ልጩህ ብዬ ልጩህ እንዴ።
ኖር ብለናል። በጣም እናመሰግናለን።
ከበፊት ከነበረው ዘመን የአሁኑ ዘመን ለዲጆች የተመቸ ወይስ?
የተመቸ ነው። በጣም አሪፍ ጊዜ ነው ለዲጆች። በጣም በጣም።
አሪፍ ጊዜ ነው።
ስለዚህ ከገቢም አንጻር አሁን ዲጄ ጥሩ ነው ያለው ነገር።
በጣም ጥሩ ነው ያለው። በጣም ይንቀሳቀሳል። አንድ ዲጄ አሁን ለምሳሌ ምሽት ላይ ድሮ አሁን እኔ በጀመርኩበት ጊዜ እኔ አሁን ኢሉዥን አጫውት ነበር። ኢሉዥን ሲከፈት የመጀመሪያው ዲጄ ነበርኩ እኔ።
ኢሉዥን፣ አምባሳደር።
አምባሳደር።
አምባሳደር ስራ።
እሱ ቤት።
ከሱ እኔ ከጀመርኩበት ጊዜ በፊት ደግሞ ቮግ ነበር ስሙ፣ ሌላ ክለብ ነበር። ከዛ በፊት ዳህላክ ይባል ነበር። ደግሞ 80ዎቹ ደግሞ ሌላ ክለብ ነበር። በነገራችን ላይ እሱ ቤት ብዙ ታሪክ አለ። አሁን የጀመርኩበት ጊዜ የመጀመሪያው night club መሬቱ ላይ light ያለው እሱ ነበር። እሱን ለማየት ብቻ ሰው ይመጣ ነበር።
Stage ኡ ላይ light ያለው።
Dance floor ኡ የሚበራ light አለው እንደዚህ የሚቀያየር፣ ከተማው ላይ የለም። ስለዚህ እሱ ብቻ ትልቅ attraction ነበር የከተማው።
ያ ባሩ ራሱ የተለየ እኮ ነው።
የተለየ ነበር። አብዮተኛ በ night club life አብዮተኛው night club ኢሉዥን ነው።
ኢሉዥን።
ጆ ይባላል እንደውም ባለቤቱ። ለእኔም ለመጀመሪያ ጊዜ እኔ አንዴ ስጀምር 20 ዓመቴ ወይ 21 ዓመቴ ቢሆን high school ጨርሼ በጣም ጩጬ ነኝ እና ለኢሉዥን ክለብ የተፈለገው ዲጄ ኪን ነበር። እኔ ደግሞ የኪን ረዳት ሆኛለሁ ያኔ፣ የእሱ assistant ሆኛለሁ። ስለዚህ ኪን መስራት አልፈለገም ያኔ። ለምን? እሱ ሸራተን ያጫወት ነበረ፣ በጣም ትልቅ ዲጄ ነው።
ጋዝ ላይ።
ስለዚህ ዊሽ አለ፣ እስኪ ዊሽን ሞክረው ሲባል ጆ በእኔ ላይ አምኖ እኔን አምኖብኝ ስላሰራኝ በጣም አመሰግነዋለሁ።
ጆ።
ጆ።
ዮናታን እንደዚህ መመሰጋገን ሸጋ ነው። አለ እንዴ ጆ?
አለ።
እዚህ አዲስ አበባ
አለ፣ አሁንም አለ። ሌላም ስራዎች ይሰራል። ፍለርት የሚባለውን ቤት፣ ፓንዳ የሚባል ቤት ነበር። በጣም የ night club ን እንትን ያንቀሳቀሰ ሰው ነው። በነገራችን ላይ ወደ event ኦች ሁሉ ገብቶ ነበር። Award ሁሉ አዘጋጅቶ ነበር። እንደዚህ ዮሃ የሚባል company ዮሃ Music Award አዘጋጅቶ ነበርና night life ን የቀየረ ሰው ነው በነገራችን ላይ በእኔ እድሜ ማለት ነው።
ዊሽ አሁን ምን ላይ ነህ? ምንድን ነው ብዙ ጊዜ የምትሰራው? ያው ኮንሰርቶች ላይ እናገኛለን። በእርግጥ ግን
ኮንሰርት ላይ event ኦች ላይ እሰራለሁኝ። የአልበም የራሴን አልበም ሰርቻለሁኝ። አሁን almost ጨርሻለሁኝ። እሱንም አዎ፣ የተለያዩ አይነት ስልቶች አሉት። በጣም ብዙ ሰው ተሳትፎበታል። በ featuring ም በዜማም በግጥምም ብዙ ሰው ነው የተሳተፈበት። የተለያየ አይነት የሙዚቃ style ኦች አሉት። የራሴ የምፈልጋቸው መስራት ልክ እኔ የምፈልገውን አይነት ነገር ነው የሰራሁት። እንግዲህ አላቅም የህዝቡን feedback ምን እንደሚሆን አላቅም። እንግዲህ ጊዜው ሲደርስ
ስለዚህ ዊሽ በአልበም እየመጣህ ነው።
አዎ።
Wow፣ ይሄ አሪፍ ነገር ነው። Wow።
Tour አለን። አሁን ደግሞ እንወጣለን ከአቦጊዳ ባንድና ከቴዲ ጋር የሮብ tour አለ። ሮብ ላይ tour እናደርጋለን። እዛ ላይ ያው በዲጄም በመድረክ መሪነትም ሰራለኝ። እንግዲህ እንዲህ እንዲህ እያለ አሁን ለአዲስ ዓመትም ከአስቴር አወቀና ከሸዋንዳይ ጋር ዱባይ ላይ show አለን።
ዱባይ ላይ።
ለእኛ አዲስ ዓመት አዎ።
በጣም አሪፍ።
ኧረ አንድ ጥያቄ ላንሳ።
እሺ።
ዲጄ እና ሼፍ፣ እኔ ወፈር ሲል ደስ ይላል። አይገርምም? አይገርምም? ሼፍ እኔ ለምን እንደሆነ አላውቅም። ወፈር ደልደል ያለ ሼፍ ደስ ይለኛል።
ዲጄ ሞቀጨጭ ሲል
ዲጄ አዎ፣ አይመስልም? ዲጄ የሆነ በቃ fit ያደርጋል፣ ከስራው ጋር አብሮ fit እንዲያደርግ እንትን ይፈልጋል። ስህተት ከሆነ ከሰሳለሁ።
እውነት ነው። የሚገርም ነገር bassist ም እንደውም ከዚህ በፊት አንድ የሰማሁት ያው እውነተኛ ታሪክ ነው፣ በጨዋታ ነው የሰማሁት።
Bassist ም፣ አዎ።
ጋሽ ማህሙድ አንድ I think tour ላይ ሆነው ነው እና አንድ ልጅ አለ ሙዚቀኛ እና bassist ነው፣ ቀጭን ነው በጣም። ከዛ ማን ምንድን ነው ይሄ ሲሉ bassist አለው። እንደዚህ አይነት bassist የለም፣ ወፈር ያለ አምጡልኝ አለ። ይሄን ነገር ሰምቻለሁ። ብዙ ጊዜ bassist ኦችም የዛ አይነት ነገር አላቸው።
ድንድን ነገር ይላል።
ማለት ነገር ያው ለነገሩ እንደው ጨዋታ እንደ ጨዋታ የምንየው።
እንደ ጨዋታ።
ዲጄ ፋትሱ ይመቸኛል አቦ።
ልክ ያ ማለት ዮኒ
አብሮ ከሙያው ጋር match የሚያደርግ።
አንተ ቮልሷን ስትነዳ ነው match የሚያደርግ ብዙ ሰው ይላል።
ውይ።
እውነቷን ነው።
አዎ።
አዎ፣ እውነቷን ነው።
እና ቦልሷ ምንድን ነው መጨረሻው
ቦልሷን ሳረግ match የሚያደርገው።
አዎ፣ match የምታደርገው አንድ ገጠመኝ አታጣም ብዬ ነው ዊሽ በቆየህባቸው።
ብዙ ገጠመኞች አሉ። Club life ላይ የቱን አንስቼ ሰው ሽጉጥ አውቶብኝ ያውቃል።
ኧረ ተው።
አዎ፣ ውጪ night club በር ላይ ውጪ ላይ።
ውጭ ሀገር ነው?
አይ፣ እዚሁ።
እዚሁ ሀገር ቤት።
እዚሁ።
ኧረ ወገን እዚህ ደርሰናል።
ለምንድን ነው?
ያው መስሎት ነው። በነገራችን ላይ ክለብ ላይ የሚል እሱ ነው፣ መጠጥ ስላለ ብዙ ጊዜ ይመስልሃል እንደዚህ አይነት ነገር። እና አንድ የሆነ ክለብ ነው፣ ውጪ ላይ ነው፣ እንዲህ በር ላይ ነው እና ሰውየው I think ሽንት ቤት ነገር ገብቷል። ልጅቷ የእሱ ጓደኛ እየጠበቀችው ነው። እኔ አጋጣሚ እንዲህ ውጭ ጋር እንዲህ እያለፍኩ ነው እና እሷ የኔ አድናቂ ነች፣ fan ነች እና ጥምጥም አለችብኝ እኔ ላይ። ያው የእንትን ነው፣ የአድናቆት ነው በነገራችን ላይ፣ ውጭው ላይ ነው ያለ ነው። ሰውየው ሲወጣ ያየው ነገር ሌላ ነገር ነው የመሰለው። ከዛ
እግዚአብሔር
አወጣ፣ እንዲህ አላወጣብኝ፣ አወጣውና ልገልህ ይችል ነበር ምናምን አለኝ።
ወይኔ!
ምን ትለዋለህ አሁን?
ኧረ በጣም ያርቃል።
ዝምታ ነው መልስ የሚለው።
አየሽ አይደል? ምላሹ በሙዚቃ ነው። ዲጄ ተመቸኝ አቦ።
አሉ እንደዚህ አይነት ብዙ አጋጣሚዎች።
ብዙ አጋጣሚዎች ይኖራሉ ብዬ አስባለሁ።
ከብዙ ነገር እግዚአብሔር በነገራችን ላይ እግዚአብሔርን ማመስገን እፈልጋለሁ። ከብዙ ነገር አትርፎኛል። በጣም ከብዙ ነገሮች። አንዳንዴም ሳታውቀው ያ ነገር እንደተፈጠረ ሳታውቅ በንጋታው ሁሉ የምትሰማው ነገር ይኖራል። እንዲህ እኮ ተፈጥሮ ነበር እኮ፣ የቱ ጋር ነበርክ? እኔ አላየሁም። እንዲህ አይነት በጣም በቅጽበት ተረፍኳቸው ብዙ ጊዜዎች አሉ።
እናመሰግናለን። በጣም ደስ ብሎናል።
When I said it was over, you aimed at my heart. Won't be long for I'm living all my life, but I feel it forever. No sounds in my life. You can call that no living on my own so free.
Oui.
Où est Popol?
En voyage.
Linda?
Ouais.
Où est Manon?
Elle est à l'école.
Ah, regarde le tonton qui se cache sous la table. Ah, il ressemble à Pikachu, le Pokémon.
Oui, c'est moi, oui, c'est moi. Ah oui, là, le Katou, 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 Katou. Oui, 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 oui. Oui, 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 oui. Tout puissant, Nzambe asunga. Tout puissant, mokili mobimba. Tout puissant. Oui, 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 oui. Oui, ma jolie.
Où est mamie?
Mais elle prépare le ndolé.
Mamie? Où est papy?
Oh, il est là-bas.
Tonton?
Oui, mon trésor.
Où est tantine?
Elle est partie au marché.
Tantine? Où est tonton?
Il est sorti avec sa copine.
Toujours la techno soukous. Ah oui, non, Longomba. Kachu, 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 kalaboum.
Brenda?
Oui, ma puce.
Où est Junior?
Il regarde Pokémon.
Julie?